እና እንዴት ነህ? ምሳ በሌስ እስከምትመጣ እኮ ናፍቀኸኝ በጉጉት እየጠበኩ ነበረ እና አንተ ደግሞ አረፈድክ እያልክ ነው። እና ያው ከምሳው በፊት ግን የማወራህ ነገር አለ።
መጀመሪያ ምሳ ልብላና የምታወሪውንም ምን የምትይውንም የፈለግሽውን ማድረግ ትችያለሽ። ከበላሁ የምትይኝ ያው ላዳምጥሽ እችላለሁ። አሁን ግን ምግብ መብላት አለብኝ።
ኧረ እኔ ከምግብ በፊት ነው ማውራት የምፈልገው።
እርቦኛል እኮ ነው።
ቢሆንም እንደ ታግስ ይሆናል በፈጅ 15 ደቂቃ 10 ደቂቃ ከዛ በላይ አልይዝም።
አሁን እርቦኛል። መጀመሪያ ምግብ አቅርቢልኝ። ሶላት ራሱ እስከዛሬ ቀድሜ ነው የምሰግደው። ዛሬ ስለራበኝ መጀመሪያ ምግቡን አቅርቢልኝ። ከዛ ከበላሁ በኋላ ምናልባት አንቺ ላይ ርብሽ ይችላል።
አይ እርቦኛል፣ ግን ወሬው ስለሚቀድም ብቻ ነው።
አዎ፣ ግን አሁን ስለራበኝ አሁን ወግ አልፈልግም።
አይደለም ማዳመጥ አለብህ የሆነ
ዛሬ ስራ ስላለብኝ ቶሎ መመለስ
እኮ እኔም እኮ እንደዛ ነው። ከበላህ እንደማትቀመጥ ስለማውቅ ቅድሚያ ከምግብ ምሳው በፊት ምሳ ከማቅረቤ በፊት አንተን ቀድሜ ማውራት ፈልጌ ነው። እና ያው መጀመሪያ ላውራ ማውራት አለብን ነው ግዴታ ስለሆነ ማለት ነው። እና ያው
ምሳ
ለወሬው ቅድሚያ ምን ሆነህ ነው እንዴ? በአለ ትላለህ ነገርኩህ እኮ ከበላህ አትቀመጥም።
ምን አይነት ወሬ ሆኖ ነው?
ወሬው ነው እኮ መጀመሪያ ለመስማት ዝግጁ ሲሆን እኔ ለማውራት አስቸጋሪ ስለሆነ አውራት በደንብ። ምን አይነት ወሬ ነው ማለት? ወሬውማ ምን አለ መሰለህ፣ እኔ እኮ እስከዛሬ ያው ላወራህ እያልኩ ያው ሳላወራህ ቀረሁና ዛሬ እስኪ በደንብ ላውራው። እስከዛሬ በቃ ፈራ ተባ እያልኩ ነበርና ለማውራት የሚያልኩት ዛሬ ለማውራት ተገድጃለሁኝ። ምሳ ከበላህ ደግሞ ስለማትቀመጥ እኔ ከምሳ በፊት
እጠብቅሻለሁ። ምሳ በልቼ ቢያንስ 15 ደቂቃ እሰጥሻለሁ። በቃ
ያለውን ነገር ማከሳተል እያስረዳሁ ነው።
ደስ ይላል። እኔ ማለት አጋጣሚ እንትን ማለት ሄደ ምንም እንዴ ከሆነ ሆነ ነው። ግን አሁን ባለንበት condition እንዴት ነው ነው ችግር የለውም።
በቃ በርዚቆ እሱን ማመን
በርዚቆ ያደርጋል። ይሄ ሁሉም ሰው ማለት ነው። በርዚቆ ያደርጋል። ግን ደግሞ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገር ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ሆይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት አለም ዳርቻ በሙሉ ሰላማችሁ ብዝት ይበል። ከኔ ጋር ሁሉም ሰላም ነው፣ ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤንነት እንዴት ነው? ከኔ ጋር ሁሉም ሰላም ነው። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። እኔ የምለው ቆይ ወንዶች ማለት ሁሎች ማለት አይቻልም። አንዳንድ ወንዶች ልጅ የማይፈልጉት ለምንድን ነው? አላማቸው ምንድን ነው? እሷ እኮ እንኳን ደስ ያለህ እያለችው ነው። መልሱ ግን ደስ የማይል መልስ ነበረ። ይበቃል በሚል እኔ ማለት ነው።
ያንቺ ልጅ በእንደዚህ አይነት መልኩ ብታያት ደስ ይልሻል?
ከዛ በመቀጠል እዚህ ጋር ለምለም አንድ የወደቀች ማለት የቤት ሰራተኛ አባረዋት እያስተካከለች ድምፅ
3 ወር ሙሉ አንቺ ቤት ስትሰራ ሂጂ ጸጉርሽ ታጠቢ፣ ገላሽ ታጠቢ፣ ልብስ ቀይሪ አይባልም። በአንድ ልብስ ይህንን እስክትመስል ድረስ ጠዋት መነሳቷና ማታ እንዲሆና ቆይ ስትሰራ ስታጎነብስ ስታያት እንኳን እንዴት አስቻለሽ? ያንቺ ልጅ ብትሆን እንዴት ቻልሽው? በምን ማለት እንዴት አይምሮ የለሽም አንቺ? አትታጠቢም አትሰሪም 3 ወር ሙሉ እ እኔ በጣም ነው በጣም እውነቴን ነው ምላችሁ። እኔ በስማም ብቻ ለአይምሮ የራሱ መቀበል እስኪያቅተኝ ድረስ እና በቃ ያከከችው ብዛት ጽጉሯ ጭንቅላቷ ራሱ ቁስሉ ሆኗል እና በጣም ነው የምታሳዝነው። ለማንኛውም ልጃችሁ እኔ ጋ ናት። እኔ ለምለም እባላለሁ። ቡታጀራ ይዣት ሄጃለሁኝ። እና እባካችሁን የሰው ቤት ሰራተኛ ስትቀጥሩ ሰራተኝነት ከሰው ሀገርም ስታስመጡ ከገጠር ምንም ባያውቁ እንኳን እናንተ ጽዳት አስተምሯቸው፣ አሳዩዋቸው፣ አልብሷቸው። እግዚአብሔር ይጠይቃቸዋል። እግዚአብሔር ይጠይቃቸዋል። እንዲህ ተባይ እስክትወጣባት ድረስ ዝም ብለሽ በማየትሽ እግዚአብሔር ይጠይቅሻል። የዛሬውን ሳይሆን የነገውን ነው ማሰብ ያለብሽ። ልጆች የሉሽም እንዲ አንቺ? እግዚአብሔር ይቅር ይበልሽ። በጣም ነው ያዘንኩት። እኔ በዚች ልጅ ሳይሆን ያዘንኩት በአሰሪዋ በነበረችው ነው ያዘንኩት። እንዲህ ከሆነች በኋላ ራሱ አውጥታ መጣሏ ኃጢአትም ጭምር ነው እና እግዚአብሔርም ይመስለኛል ከዚች ልጅ ጋር እኔን ያገናኘን። በእውነት እግዚአብሔር ዓላማ አለው። ሰውን የሚያገናኝበት ዓላማ አለው። ለሁሉም ነገር ዓላማ አለው። የእውነቴን ነው የምላችሁ። በጣም እየሰቀጥጠኝ ነው እንትን የምለው። እዩት፣ ይሄ ሁሉ እንትን ነው በቃ ተባይ እና እንዴት አስቻለሽ ብዬ ራሱ አልኩኝ። እመቤቴን ማለት እንዴት ቻልሽው? እና ምንም በቃ ታጠቢ የሚላት
እሺ ጓደኞቼ እንግዲህ ተመልሼ መጥቻለሁ። በጣም ያሳዝናል አንዳንድ ጊዜ ማለት ነው። እኛም ለስራ የምንሄደው ወደን አይደለም፣ መስራት ፈልገን ነው። ከሀገራችን የኢኮኖሚ ቀውስ የተነሳ አንዳንዴ እንደ ባትሄዱ ላለሁኝ ክፍለ ሀገር ያላችሁ ልጆች እንደው ባካችሁ በዚህ ሰዓት ማለት ሰው ሰርቶ መብላቱ ሰርቶ ማግኘቱ ጥሩ ነው። ለምሳሌ እንደዚህ በበጋ ምናምን ነገር መሰራቱ ኸይር ነው፣ አይከፋም ብዬ አስባለሁ። ግን እንደዚህ አይነት ነገር ሲሆን ደግሞ በጣም ነው የሚያሳዝነው። ሰራተኛ ቀጣሪዎች ደግሞ ምናልባት እንደዚህ ከማድረግ ይልቅስ መቼም ሰው የዘራውን ነው የሚያሄደው። እየዘራን የሄድንበትን መንገድ እየበቀለ ይከተለናል ብለን ብናስብ ጥሩ ይመስለኛል። ፈጣሪ እኛ የምንሰራውን ስራ አይደለም የምናስበውን በቅንጭላታችን የምናስበውን ያውቃል። ነገ ነገ የእኛ ልጆች እንደዚህ ቢሆኑ የሆነ ቦታ ሄደው እንደዚህ ቢሆኑ ብለን ማሰብ ይኖርብናል ብዬ አስባለሁኝ። ብታደርሱልኝ ደስ ይለኛል። የምር በጣም ነው የምታሳዝነው። እቺ ገና ጩጬ ናት። ከክፍለ ሀገር መጥታ እንግዲህ አዲስ አበባ ሰርታ ለአረብ ሀገር አረብ ሀገር ልሄድ ነው ስትልም ሰምቻታለሁ ሌላኛው ቪዲዮ ላይ። ግን እንኳን አረብ ሀገር በዛ አይነት መልኩ እንደምታዋት ያኔ ራሱ ይሄ ራሷ ላይ ያለው እንኳ ራሱ ትልቅ በጣም ተጽዕኖ ነው የሚፈጥርባት። እና ምን ችግር አለው? ይቺ ልጅ አላቅ ብላ ሊሆን አለማወቅ ደግሞ በጣም ትልቅ ችግር ነው። እንዴ ልጇ ብታያት ቢያንስ ብታስተምራት፣ ሌላ እኮ ምንም እኮ አትፈልጋትም። ይቺ ልጅ ለስራ እስከመጣይ ድረስ የምትፈልጋት እንድትነግራት ብቻ ነው። እና ለምለም እንዳለችው ሰራተኛ ቀጣሪዎች እንደው አላህን ብትፈሩ አንዳንድ ጊዜ ጥሩ ነው። ካልቻላችሁ እንደዚህ አለመቀጠር ማለት መክፈል አልችል ብላችሁ ሊሆን ይችላል አውጥታችሁ የጣላችኋት። ግን ሰው ቆሻሻ ነው እንዴ አውጥቶ የሚጣለው? ሰው እኮ ናት፣ እንደናንተው ሰው ነች። ሌላ ውጭ ሀገር አውጥተው የጣሉን ያነሰን ይመስል ክፍለ ማን ነው አገር ውስጥ በገዛ ሀገር ውስጥ ቢያንስ እንደው ጥንት ካለብሽ እንደዚህ ክፍለ ሀገር ለቤተሰብ ሊሆን ይችላል፣ ለተያያዥ ሊሆን ይችላል። እኔ አልፈልግም ብሎ ደውሎ በስነ ስርዓት መሸኘት ይሻላል ወይስ ማስወጣትና መጣል? ግሩም ነው። እንደው የሰው አስተሳሰብ ይገርመኛል። አላህ እህቶቻችንን ይጠብቅልን። እንደው ከክፍለ ሀገር እንዳይወጡ ነው እኔ የምፈልገው የምመኘው። ግን በየትኛውም ይቺ ልጅም ብትሆን እህታችን ናት። በጣም ነው የምታሳዝነው። ክፍለ ሀገር ደግሞ ምንም አያውቁም። ብቻ መስራታቸውን ነው እንጂ ለራሳቸው አያውቁም። ክፉ ነገር አለ ብለው አያውም ማለት ነው። አያውቁም፣ አያስቡም። እና ያው ሁሉም ነገር እንደ ሀገር አለ አይደለ፣ እንደ ጎረቤት ልክ እንደ ክፍለ ሀገር እንደምንኖረው ነው የሚመስላቸው። ምክንያቱም ያኔ ያላዩት ነገር አስቸጋሪ ነው። እና የምትቀጥሩ ሰዎች የትም ሆናችሁ የትም አረመኔነታችሁን ቀነስ ብታደርጉት ጥሩ ነው። እናንተም ነገ ወይ ልትወድቁ ትችላላችሁ። እሱ የሚያውቀው ፈጣሪ ነው። እና አረብ ሀገር እንኳ ሆነን ራሱ ሊያስወጡ ተፈለጉ የሆነ ምክንያት ነው እንትን የሚሉት፣ ወይ ልሳፈር ነው። መቼም ያው አንዳንድ አረመኔ የጠፋ አውጥቶ የሚጥል እንጂ እንደዚህ እንደናንተ የእናንተ አይነት መሰል እሳፈራ ጥናቢል እሳፈራለሁ የኔ እጃዛ ሂጂ ስመጣ ደውልሻለሁ ነው የሚሉት። የሆነ በምክንያት የሆነ በ system ነው ሲያባርሩ ማለት ነው። እና ከዛ በኋላ ያኔ ካልፈለጉ ዝም ይላሉ፣ አይደውሉም፣ አለቀ። እና በዚሁ አጋጣሚ ለምለም እናመሰግናለን። ፈጣሪ ባርክሽ። የምር ጥሩ ነው ያደረግሽው ማለት ነው። እንግዲህ ልጅቱንም ደግሞ ያሰበችውን አላህ ያሳካላት። ያው ለስራ ነው የመጣችው፣ ስራ ገብታ ብትሰራ ደስ ይላት ነበር። ግን በዛ አይነት መልኩ ባልጠበቀችው ነው ያገኘችው። ሰው ሰርቶ ማግኘትን ማናቸውም ሰው ቢሆን ይፈልጋል። በዚህ ሰዓት መስራትና ማግኘት ወቅቱ ስለሆነ ግድ ስለሆነ ማለት ነው። እና እናመሰግናለን ለማለት ነው። መልካም።